ስሙ ይባረክ። ዛሬ በሕይወታችን ላይ አንድ ቀን የተጨመረልን ምክንያት እግዚአብሔር በእኛ ላይ ዓላማ ስላለው ነው። ትልቅ ምክንያት አለው። እግዚአብሔር ለእያንዳንዳችን አንድ ቀን ሲጨምር በዕድሜያችን ላይ ያለምንም ዓላማ አይደለም። ለዚህ ዓላማው ደግሞ ፍጹም ምልክቱ ለእኔና የእናንተ መተንፈሳችን ነው። ስለዚህ እግዚአብሔር ባለን በፈቀደው መልኩ እንድንራመድ የእሱንም ሐሳብ ደግሞ በውስጣችን ሰውረን እንድንይዝ እግዚአብሔር አምላክ ያሰበውን እቅዱን በእኛ እንዲፈጽምብን ራሳችንን ሕያውና ቅዱስን መስዋዕት አድርገን እንድናቀርብ እግዚአብሔር ቃል ይጠይቀናል። ሁላችሁንም በእግዚአብሔር ሰላም ሰላም እላችኋለሁኝ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔርን የምታውቁ ደግሞ እግዚአብሔርን ደግሞ እንደ ጌታ አድርጋችሁ የማታውቁ፣ ይህንን ቪዲዮ ልትሰሙ ግን እግዚአብሔር አጋጣሚውን የከፈተላችሁ ነገሩን ሁሉ ያስተካከለላችሁ አምላክ ስሙ ለዘላለም ይባረክ። እኔና እናንተን በአንድ ሐሳብ እንድንቆም ለአንድ ዓላማ እንድንነሳ ያደረገ አምላክ እግዚአብሔር ለዘላለም ይባረክ። ዛሬ የምንወያይበት የምንካፈለው ክፍል በመዝሙር ምዕራፍ 1 ላይ ይገኛል። ቃሉንም እንደዚህ አነበዋለሁኝ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። የክፉዎች መንገድ ግን ትጠፋለች። ይህንን ስለዚህ ምስጉን ስለሆነ ሰው መጽሐፍ ቅዱስ ይናገራል። ብፁዕ ስለሆነ ሰው፣ የእግዚአብሔርን ሐሳብ ስለሚያስተናግድ ሰው፣ ስለሚያሰላስል ሰው፣ የእግዚአብሔር ዕቅድ እና ዓላማ በሱ ላይ ስላለበት ሰው፣ ይሄ ሰው አካሄዱ የሚደንቅ አካሄድ ነው። በክፉዎች ምክር አይሄድም። የሚሄደው በእግዚአብሔር ምሪት ነው። በኃጢአተኞች መንገድ ላይ አይቆምም፣ አይገኝም። በኃጢአተኞች መንደር አይገኝም። እነሱ በሚቆሙበት፣ እነሱ ለሚቆሙለት ዓላማ አይቆምም። ክፉ ሐሳብ በውስጣቸው ስላለ ሐሳባቸውም ደግሞ ከእግዚአብሔር ሐሳብ ጋር ስለሚጻረር እሱ ግን አካሄዱን ከነሱ ጋር አያረግም። ክፉ የሆነ ባልንጀራነት መልካሙን አመል እንደሚያጠፋ ስለሚያውቅ በመንፈስ ስለሚረዳ ይሄ ትክክል አይደለም ብሎ በአቋሙ ስለጸና ይሄ ሰው የእግዚአብሔርን ሐሳብ ብቻ ለማስተናገድ የቆመ ሰው ነው። ያ ሰው ዛሬ እኔ ነኝ። ያ ሰው ዛሬ አንቺ ነሽ። ያ ሰው ዛሬ አንተ ነህ። ምስጉኑ ሰው፣ እግዚአብሔርን የሚፈራ ሰው፣ እግዚአብሔርን ከመፍራቱና እግዚአብሔርን ከመታዘዙ የሚወጣ ደስታ የቀመሰ ሰው፣ እግዚአብሔር ለኛ ያሰበውን ያቀደውን የተረዳ ሰው፣ በውሃ ፈሳሽ ዳር እንደተተከለች ፍሬዋን ደግሞ በየጊዜው እንደምትሰጥ ቅጠሏም ደግሞ እንደማይደርቅ እንደዛ አይነት ዛፍ ምሳሌ ነው። አይገርምም? በእግዚአብሔር የተተከልን ሰዎች፣ በእግዚአብሔር ላይ የተደገፍን ሰዎች ሁል ጊዜ ለምለሞች ነን።
ሁልጊዜ ህዳሴ፣ ሁልጊዜ መልካም ነገር ከውስጣችን እንዲወጣ ለእግዚአብሔር ዓላማና ክብር እንድንቆም የሚያደርግ የእግዚአብሔር እቅድ መንፈስ ቅዱስ በእኛ ውስጥ ያስቀመጠ የከበረ ነገር አለ። በአንቺ ውስጥ ዛሬ እግዚአብሔር የከበረ ነገር አስቀምጧል። ያ የከበረ ነገር ደግሞ በሱ ላይ ካልተደገፍሽ በስተቀረ፣ በሱ ላይ ካልተደገፍክ በስተቀረ ሊወጣ ፈጽሞ አይችልም። ልክ ያቺ ዛፍ በውሃ ፈሳሾች ዳር እንደተቀመጠች ወይ ደግሞ እንደተተከለች እኛ በእግዚአብሔር ላይ ባንተከል ይህ አይሆንም። እኛ ደግሞ በእግዚአብሔር ላይ ለመተከላችን ትልቅ ምክንያት የሆነ አንድ ጌታ አለ። በሰውና በእግዚአብሔር መካከል ጣልቃ የገባ፣ የሚገባውን ዋጋ የከፈለ፣ ከክፉዎች መንደር ነጥቆ የሚያወጣ፣ ከኃጢአተኞች ከሚቆሙበት ሰፈር የሚያወጣ፣ ከሱስ የሚያወጣ፣ ከሚያስጨንቅ situation የሚያወጣ እግዚአብሔር ከኛ ጋር በልጁ በክርስቶስ ኢየሱስ ፍጹም የሆነ ግንኙነት ማድረግ ይፈልጋል። ዛሬ መንፈሱ ከኛ ጋር ሆኖ የእግዚአብሔርን ዓላማና እቅድ በእኛ ላይ ሊያከናውን በእኛ ውስጥ ይሰራል። እግዚአብሔር ስለሚወደን ስለመጨረሻው የታወቀ ክፉ የሆነ የክፉ ሐሳብ የክፉዎች መንገድ ደግሞ አለ። ያ መንገድ ምንድነው ይላል መጽሐፍ ቅዱስ ሲናገር፣ የክፉዎች መንገድ ግን ትጠፋለች ይላል። ዛሬ መጥፋት አትፈልግም። አም ነው። ዛሬ መጥፋት አልፈልግም። አይ ነው። ስለዚህ መጥፋት የማልፈልግ ከሆነ የከበረውን መንገድ መያዝ አለብኝ። ያ የከበረው ደግሞ በአንድ ልጁ በጌታ በኢየሱስ ክርስቶስ በማመን የሚገኝ የክብር ህይወት ነው። የሰላም ህይወት ነው። የህዳሴ ህይወት ነው። ሁል ጊዜ የመንቃት የትጋት ህይወት ነው። ሌሎች ሲጠራጠሩና እግዚአብሔርን እንደማይገባ አድርገው ሲያስቡ፣ አንተ ግን ትቆማለህ። በእነሱ መካከል አንተ ትቆማለህ። ግሩም እግዚአብሔር ያቆምሃልና ጸጋውን ያበዛልና እግዚአብሔር ስሙ ለዘላለም ብሩክ ይሁን። እኔን ሳልመርጠው የመረጠኝ፣ ሳልወደው የወደደኝ ጌታ፣ ሳትመርጪው የመረጠሽ ጌታ፣ ሳትወጂው የወደደሽ ጌታ፣ በበደልና በኃጢአታችን ሙታን በነበርንበት ጊዜ እሱ ግን ከአንድያ ልጁ ጋር ሕይወት የሰጠን ጌታ ለዘላለም ይባረክ። ይህንን መልእክት እንድትሰሙ ልባችሁን ስላቀናችሁ እግዚአብሔር ይባርካችሁ ይጠብቃችሁም። እግዚአብሔር ፊቱን ያብራላችሁ ይራራላችሁም። እግዚአብሔር ፊቱን ወደ እናንተ ያንሳ ሰላምንም ይስጣችሁ። ዘመናችሁ ብሩክ ይሁን። በእግዚአብሔር ላይ መተከል ለዘላለም ይሁንላችሁ። በእግዚአብሔር ቤት ለዘላለም እኖራለሁ ብሎ እንደተናገረ መዝሙረኛው ዛሬ በእግዚአብሔር ቤት ለዘላለም እንደምትኖሩ የሚያረጋግጠው የእግዚአብሔር መንፈስ አብሮነት ከእናንተ ጋር ይሁን።